የኔ ያክል gifter ዘመድ ካለሽማ።
አቡ ይሄ የተረገመ ልጅ እኮ እየገባ ነው። አንቺ ምን አለ ብትዘጋልኝ።
አንበሳ አንበሳ ይቀረን። ኢቱ ጠብቂ፣ አንበሳው ሊመጣ ነው።
User ያልኩት ይሄ ነው። Okay user ሴት ነሽ ወንድ ነሽ ውዴ? ከቲክታክ ሰው አለም ብቻ ናት አስተውላ የምትናገር። እኛስ እኛ የተምታታብንን
አልግን ሀገር
ልጅ ነሽ።
እንግዲህ ልበጥረቅ እንጂ ነው።
ተበጥረቂ።
አንዲቱ ማለት ነው ስሚ፣ አንዲቱ ምን እንዳለች ታውቂያለሽ? አንድ ልጅ ነበረች እና የየት ሀገር ልጅ ነች ሲሏት የእነ ብሩክ የሀገር ልጅ እያለች ኖረች ኖረች እና ሰፈሩን ሲጠይቋት የሚያውቁት የት ብላ ትናገር።
ሰፈሯን አትናገርም እንደሱ።
እንደ የት ተወቀው ቡታጅራ እያለች ኑራ ከዛ በኋላ ላይ ሰፈርሽን ሲሏት የት ብላ ትናገር።
የኔ ናት ምን አገደዳት? እሷ ሀገሯን አትናገርም እንዴ?
እኔም እኮ ግራ ገባኝ። እኔ የወላችሁ ቆቦ ማርያም ነኝ፣ ቆቦ ማርያም ነኝ። ቆቦ የፈለጋችሁ ነገር መልሳለሁ።
ቡታጅራ ነሽ።
ራሴን ማዋረድ አልፈልግም።
ቆይ አይደለም እነ ብሩኬ ጋር አንድ ናት እንድሏት ፈልጋ ነው ወይስ ምንም በተመለከተ ነው?
አይ እነ ብሩኬ famous ስለሆኑ ያው እነ ብሩኬን ብዙ ጊዜ share ስለምታደርግ የት ሀገር ነሽ ሲሏት ቡታጅራ።
ወይኔ ጉዴ!
ከዛ ልዩ ሰፈር ዜሮ እንትን ዜሮ እንትን ይላታል ነው ይታንጣ።
እኔ እንኳን በትንሽም ቢሆን አውቀዋለሁ ቡታጅራ። ወይኔ
እኮ ራሳችን አታወርድ ብላለች እኮ። ኧረ እውነቷን ነው፣ በእውነቱ እውነቷን ነው።
ኧረ ይሄ ትልቅ ውርደት ነው።
እውነት እኔ እንኳን ሀገሬን እኮራበታለሁ። ለምን ብዬ ሆ
ኧረ ይሄ ትልቅ ውርደት ነው። ኤቱ የባልሽን ሀገር ማወቅ አለብሽ። ጭራሽ ሲያምርሽ ይቀራል። እኔ ባሌ እዚህ ቲክቶክ አይደለም ሀገር እሱንም ብቅ አላደርገው ብቅ አላደርገው ጠረኑን እራሱ አላመጣላችሁም። ትቀልዳለች እንዴ? ማለት የት ነሽ ሀገር? እኔ የወሎ ልጅ ነኝ፣ ግን ቡታጅራ ነው። ለምሳሌ ሰፈራችሁን አውቀዋለሁ። ቡራውን ልትጠይቂ 01 02 ነው የሚባሉትን አውቃቸዋለሁ። ያው የእነ ብሩኬ ሰፈር ስለሆኑ ሌላ እንኳን አላውቅም ከእነዚህ ውጭ እኔ አላወጣም። አዎ እኔ የወሎ ልጅ እኮ ነኝ። አልሚዬና እኔ ወሎዬ ነን እና እኔ አላወጣም። በጣም ሸበላ ነው። እናቴ ደግሞ አይን ይበዛበታል። የ80 ስንሆን ነው የምንወጣው። እንየው ብቻ ያላለች እምቢ። አዎ የወሎ ልጅ ነኝ። አላወጣም አላወጣም። አንቺ ድንጋይ የመርሳ ቀብራራ ነኝ እምቢ። አዎ የመርሳ አባጌትዬ ልጅ ነኝ። ከጫምሳጌ ያስገቧት። እኔ 1 ሚሊዮን ቢያስገቡኝ አሳያችኋለሁ አሳያችኋለሁ። ሲያምራችሁ ይቀር። አልሚ ባል ላመጣ ነበር ወሎዬ ነሽ አይደል? አዎ እሷ የቆቦ ልጅ ናት፣ እኔ የመርሳ ልጅ ነኝ። እናንተ ራሳችሁን ጠብቁ። አረኡ አሁንስ በቃችሁ። አዎ መርሳ የድሮ ውሽማዬ አገር ፊት ነው በስዕል። አሁን የሰዓሊ አይደለሁ በስዕል እያሳያችኋለሁ እንዳታስቡ። ቅርጹን ምናምን እንደዚህ የጭንቅላቱን የፀጉሩን ቅርጽ ካወጣሁላችሁ አይበቃችሁም? እሱንም እንደው ነው እንደው ከእናንተ አንጻር አይቼ ነው። የሀገር ልጅ ነው።
አንቺም እዛው ነሽ እንዴ? ብዙ ጊዜ comment ጽፌ ነበር አታነብኝ። ይዘርዬ እዚህ ነው የጻፍሽው? ምናልባት አላየሁትኝ ይሆናል። ደህና ነሽልኝ? ከወልዲያ። እሺ፣ እኛ ደግሞ ከመርሳ አንድ ነን። በጣም ነው የምታስቂኝ። እሺ ፈታ በይልኝ። ወሎ የት እንድነግረው ነው ማለት ለማን ነው የምንነግረው? አድርገሽ የዛልሻት። አይ ባሌን እንኳን ሸግ አድርጌ ነው ምስለው። ሀይሚ ያው ከእሱ አንጻር ነው እንግዲህ ልጅ ሸፋፋ ስለሆነ ሸፋፋ አድርጌ ለአፍቃሪ ሸፋፋ አድርጌ የሳልኩት መቅዲ። እኔ ብሞት እኔ የማወጣው አልኳችሁ። በቃ 15 ልጅ ከወለድን በኋላ የ90 ዓመት ስንሆን የዛኔ ካረጀ ስለማፈልጉት። ደህና ነኝ፣ አድናቂሽ ነኝ ከአሜሪካ። ኦ ከአሜሪካ የኔ ውድ አመሰግናለሁ። ደህና ነሽልኝ? እንዴት ነሽ? 15 ልጅ ማለት ነው። ስንት ስንት እስኪ 15 የሚሆን እኩል እኩል ነው መሆን ያለባቸው ሴትና ወንዶቹ እኩል እኩል 15 ልጅ ወለደ። ይፈጣሪ ያለ ፍልፈላ። ከዛ የ80 ከሆነ በኋላ አወጣዋለሁ። ምክንያቱም የ80 ስንሆን ፎቃቃ እንሆናለን። ያው ፎቃቃ ማለት እናንተ ደግሞ ምን ያደርግላችኋል? ይሸመግልባችኋል የዛኔ። ስለዚህ የዛኔ በቃ ፎቃቃ ሲሆን ነው የማሳያችሁ። አጎንብሰን ስንሄድ ቲክቶክ ጦርነት ሰለቸኝ። አዎ 15 እኮ አልፈልግትም፣ እንደማፈልግት እኮ አውቄ ነው። ስንፎቅቅ ነው የምንወጣው እኛ። አልሜለች ሰደብሽ አልሰደብኩትም። ለሰርግሽ ይፖሰታል። አልፖስትም፣ ለሰርጌ አልፖስትም፣ ለሰርጌም አልፖስትም። ሉሉ ቆነንጫት የት ናት? ስዕልን ቀጥይበት ከሙዚቃ ጋር። እሺ ዘር ይቀጥልበት አለ። ተይው እዛው ተንፏቀቁ። የአባቴ አምላክ ያንፏቅሽ እኮ ወደየዎችን ፍቅር ናት። ራስሽን ጠብቂ። አንቀማሽም እኮ። ኧረ ተይማ። አሁን እኮ ግርግሬን የምትጠባበቁ ሰዎች ትኖራላችሁ። እና ምን ይሆን እኮ እኔም እኮ ምንም እንደማይሆናችሁ አውቄ ነው። ፎቃቃ ሲሆን ማመጣላችሁ። ወጣት ከሆነም አልችላችሁም። እንዴት አፋቱኛላችሁ? ሽማግሌ እኮ ነገር ምን ያደርግላችኋል? ራስሽን ጠብቂ። ባልና ሀገር የጋራ ነው። ይሄን ነው የፈራሁት። ራስሽን ወይኔ ቱ ወይኔ ቱ ይህን ራስሽን ጠብቂ የሚል ነገር የሚያስረሳ ምን አይነት አጀንዳ ላምጣላችሁ? ማን ነው አቦ እንደዚህ ብሎ አሁን እንደዚህ ገደል የከተታችሁ? ማናት ግን እንደዚህ ያለችሁ? የወንድ ሚስት ራስሽን ጠብቂ። እንጠብቅ ነገር ይጠብቅሽ። ላውጣላችሁ ሐረግ ድራማ እንዴ! ኧረ ከዛች ጋር እንዳታወዳድርኝ አደራሽን። ከዛች ጋር እንዳታወዳድርኝ የምትለው ነገር ችመናቲ ራስሽን ጠብቂ። አደራሽን። ቆንጆ ወንድ ራቂ። ብሩክ የራሱ የኔ ነው የኔ ነው። 1% ቀረውና ደህና አደሩ። ራስሽን ጠብቂ፣ ራስሽን ጠብቂ።
ጀወል እምቢ ብሎኛል። ምነው በዛ ላይ ኔትወርክ ደካማ ነው። ስነ ምግባር የግል፣ አረ ወይኔ በገዛ ባሌም ደግሞ የግል ይላለለውን አልሚ ራስን እየጠበቅሽ እነሱ ናቸው ያሉሽ። በውስጥ መጡ እንደሱሱዬ። አረ እኔ ምንም ብቅ አላረግም። ሁላችሁም ራሳችሁን ጠብቁ። አረ እኔ ከሉሊት ጋር እንዳታወዳድሩ። በጣም ነው የምጠላት። እንደው የምር በጣም ነው የምጠላት። ረመዳን መጣ አለ ወደ ራሳችን የመልሰን። አሚን አሚን፣ የምር አሚን። እህቴ ይመሳሰላሉ እኮ ከሉሊት። አረ እናንተ ምን ሆናችሁ ነው? ሉሊትና እኔ የት ተገናኝተን? ቆንጆ ወንድ የሁላችንም ነው። እኔ እኮ ይህን ዘባያችን ስላወኩ ደብቄ ያዝኩት። በአሁኑ ሰዓት ባላችሁን ደበቅ፣ ወንዶች ሚስታችሁን ደበቅ፣ ነገሩ ሚስታችሁን ደበቅ አድርጋችሁ ያዙ። ሚዲያ ላይ እንዳትወጡ። ግን ምን መጣ፣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በዛ ሉሊት መስለሽኛ መጀመሪያ ቀን አንቺ የምርሽን ነው። ነገረኛ ናቸው። የሰው ጨጓራ ለመጨረስ አንደኛ ናት ሉሊት። ነው ካንተር ፊልም መሆኑን እያወኩኝ ግን እናደዳለሁ። ሞቱ እንኳን መጣ እንጂ ቦራ እንደውለሽ ራሱ እንዲጠ አዎ ቤዛ ታስራለች፣ እኛንም ትወለዳለች። ወይኔ አንቺ እዚህ ማስታወስ በጀመረች የበለጠ ያምር ነበረ። ወሬያችሁ ነው እኮ፣ ወሬያችን እኮ ነው። ታዲያ እሷ በጣም ነው የምትንጦጦ፣ በጣም ነው የምትንጦጦ እኮ ስልክ ስታወራ ነው የምትገርም። ማስቲካውን እያለምጠኝ የምትላት ነገር ደውይለት እንዳትረሽ። አልሚ እኮ ስራ ላይ መሰለችው። እሷ እኮ ከአንድ ሰዓት በኋላ ምናምን ነው እንደዚህ ፈታ ብላ የምታወራው። ራስሽን ራሱ አልሚ የራስሽን እየጠበቅሽ ከጽናት ደግሞ ቤቲ ትመስያለሽ። ዛሬ ደግሞ ወደ ፊልም ተዋናዮች ሄዳችሁ ጨረሽ። አሁንስ አልሰማሽም። ፈታ እንደማሰሚኝ እስኪ አሁን ራሳችሁን ጠብቁ የሚለውን ነገር የሚያስረሳ ነገር እስኪ አምጡ። አዎ ታስራለች እኮ ዛሬ። ቤቲ ቤቲ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ራስን ኧረ ወይኔ ራሳችሁ እንዴ! አሁንስ ደግሞ ይታያል። ራሳችሁን ጠብቁ፣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ኧረ እሱ ምን ጉድ ነው? እንደውም እናት እንደዚህ ብላ የኮመተችው አላምንበትም። እኔማ በባሌ ተይሞ በዩቱበሮች ራሱ ሳንፋታ አንቀርም። ይሄ
ምን ነው? እኔ እኮ ሰው ከዚህ ወጥቼ ወደ ቱርክ
አግቢዋን ይለኛል አለች። ኧረ የሆነ comment አንብቢ ማለታችን እናቴ ኖርልኝ የምትለዋን የከመቶችን comment እይማ ሳንፋታ አንቀርም አለ። ይኸው ስለው ሂጂ አግቢዋ
ማንንም ታገቢ
በዩቱበሮች የተነሳ ባሎቻችን ጋር መፋታታችን አይቀርም እያሉ ነው።
አውዝ ቢላ ዩቱበሮች እንደሆኑ ስራ እየሰሩ ነው፣ አይዋጣቸውም።
ኧረ ወይኔ
እነሱ ዞር ነው የሚሉትኝ። ትዳራችሁን አታፈርሱ። ተው ግን ተው።
እኔ እህትነት ልምከራችሁ ብዬ ነው።
የት ሄደሽ ነው እስካሁን?
እኔ ስንት ሀገር አድርሼ መሰልሽ የመጣሁት? አንቺ ተቀምጠሽ
እኛ እየፈተፈትን እየቦጨቅን
እኔ ሄድኩበት ጠይቂ።
ቡጨቃ በይነን እኛ።
ራስሽን ጠብቂ። ለምንድን ነው ደግሞ ራሴን የምጠብቀው?
አረ ዛሬ የት ቦታ እንትን ኬክ ከተቆረሰበት ራስሽን ጠብቅ ብለውታል መሰለኝ። አሁን በቃ ያችን አጀንዳ አድርገው ራስሽን ጠብቂ ነው የሚሉት። ዝም ብሎ ራስሽን ጠብቂ። ይቺ ስለማርክ ምን ነው ያልሽው?
ፈጣሪ ራሴን ከምጠብቅበት አደጋ አንተ ጠብቀኝ። ሌላ እኔስ መጠበቅ አልችልም።
አዎ ይጠብቀን
ፈጣሪ ጠብቀን እንጂ።
ራስን ጠብቅ።
አሁን እነሱ ለራሳቸው ስንት ጥይት ተኩሰው አንተኝተው አይ እኛ ቁጭ ብለን ሰራ እነሱ እንፈተፍታለን። እነሱ የዓለም ሶስተኛውን ጦርነት አስነስተው ቁጭ ብለዋል።
ይገርማል ግን አንቺ ህዝብ እዚህ ይባላል፣ እነሱ ህልማቸውን ያያሉ እዛ። አቤት አቤት።
ፏፈሽ እያሉ ከየትኛው መዝናኛ እንሂድ እያሉ ይውላሉ። እናንተ ከዚህ ትባላላችሁ።
አይ ነፍስ ይማር።
ወይኔ ጌታ ወይ
ስታሳዝነው።
ከማንኛው መዝናኛ እንሂድ ይላሉ እነሱ። የ30 ደቂቃ የ20 ደቂቃ ችክችክ ይሰሩና ይወጣሉ። አንቺ ወግጅ አንተ ወዲህ አንቺ እንድነሽ አንተ እንድነሽ ይላሉ።
የምር በጣም ነው የሚገርም እኮ።
ቪዲዮ ከተለቀቀበት ጀምሮ እስከ ጧቱ 3 ሰዓት ድረስ live ቁጭ ብለን ሰራ እነሱ እኛ መሰጠት ነው። እነሱ ካለት ወይኔ ወይኔ በእውነት እንደኛ የተረፈ የለም። እንደው ምን አለ የ YouTuber አድናቂ ከመሆን የራሴ አድናቂ መሆን።
እኔ መቼም የራሴ አድናቂ ነኝ።
ክይሽ ወይ በጣም ነው የሚገርመኝ። እነሱ ስንት ሰዓት ነው ቪዲዮ የሚለቁት? 11 ሰዓት ተኩል እስከ 12 ሰዓት ከ10 ምናምን ባለው ማለት ነው። ከዛ
እነሱ እኮ አይለቁም እንደ እንትን እኮ ነው ይሄ ምንድን ነው ካሜራማን አላቸው። እነሱ ትንሽ አዘብዝበው ዞር ይላሉ። ካሜራማን እንትን ላይ ይጭንላቸዋል።
ከዛ ነገር እኮ ነው በቃ እስከዛ ሰዓት ምንም ጭቅጭቅ የለም፣ ችግር የለውም። ወሬ ምናምን መሳቅ ምናምን የሚሆነው። ከዛ 12 ሰዓት ላይ የምትለቀቀው ቪዲዮ እንይዝና እኛ guest እንቀመጣለን። እስከ በነገታው ማታ 12 ሰዓት ድረስ እንዲህ አላት እኮ እንዲህ አለችው እኮ። እነሱ ከማንኛው መዝናኛ እንሂድ፣ ምን እንብላ፣ ምን እንጠጣ እያሉ ይላሉ። የመዳም ቅመም ሰሚ፣ የመዳም ቅመም ሳራ እየተባልሽ በጎንና አበያልሽ።
ይቅር ይበላችሁ።
የሳራ ናም ጠብቆኝ ጠብቆኝ ብሩኬ እንደዚህ እንደዚህ ያላት እኮ ሀይሚ እኮ እንደዚህ ያለችው እና መታወጣ።
እናንቺ በደንብ ተከታትለሽልኛል።
ነው ወይ የሞትኩት?
ወይኔ።
ሀይሚ ምን አለች መሰለች ዛሬ? ሀይሚ ብሩኬ ምን አለችው መሰለች ትናንትና ወዲያ ማለት እና መጣው። ወይኔ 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 ወደ ነበረ ይህ ወይም 24 ሰዓት ሌላ ነገር የለም።
አንቺ ነገረኛ እና ታዲያ እኔ ምን ላድርግ ብላችሁ ነው? እኔ ስለምወዳቸው ነው እንግዲህ እንደዚህ።
ደግሞ እኮ ለእነሱ ብለሽ ስትነግራቸው እዚህ ገብተሽ አንቺን እንደተሳዳቢ እንደ መጥፎ ነው የሚያዩሽ። ግርም የሚለኝ ነገር
እኔ ከዚህ በኋላ እነሱን አልናገርም። የምናገረው እነኞቹን ነው፣ ዋናዎቹን ማለት ነው።
ዋናዎቹ ምን ያደርጉ ይስሩ።
ናም እያለ ነው የምንቆምተው ዩቱብ ላይ።
መጥረጊያ ጠፍቶብኛል በያቸው።
እኔ ቆይማ መዳሜ እየጠራችኝ ነው ምናምን ብዬ ነው የምኮምተው። ነገ ጠብቁ ሁላቸውም።
እነሱ ቆይ ምን ችግር አለው? እነሱ ስራ ነው ይስሩ። እነዚህኞቹ መጃጃል ነው እንጂ።
እስኪ ተይኝ ተበልተናል እኮ። እኔ 40 ሙዚ 40 ምንድን ነው 40 ቪዲዮ ሳቀናብር እውላለሁ። እነሱ አንድ ቪዲዮ ሰርተው ይወጣሉ።
እሱማ እንትና ሆነው እንትና ነን ሲሉ ነው ያቃጠሉኝ። እንትና ተቀምጠው እንትና ነን።
ሞክ ግን የት ሄደው ነው እንደዛ ነው እንደ ያሉትኝ? የምር እዛ ነው ባለፈው ያወራንበት።
ቀደም ብለው ነው መሰለኝ የሄዱት። አሁን የሆነ ሳይመለሱ አይቀሩም። የምር
ያረጉም አይባልም። እነሱ እኮ ያረጉም አይባልም።
የምር ስሬስ አቦዝነት ተስደፈልፊኝ።
ታይ ተይ፣ እኔ በኋላ ተናግረሽ አስነገርሽኝ እንዳትይኝ ተይ።
እኔ ምን አገባኝ?
ተይኝ። እኔማ ከሰፈራቸው እንዲሆነኝ ሴት አለኝ። በቃ ትነግረኛለች ለቀም እያደረገኝ። እኔ እኮ መጨነቅ ካቆመ ቆይቻለሁኝ። በጣም ቆየሁ። እመቤቴ ንግር ታደርገኛለች።
እኔም አልጨነቅላቸውም በጣም ነው የምለው። ግን ደግሞ አንዳንድ ጊዜ የምር ግን ባለፈው አናደው ነበረ።
አንቺ እንደዚህ ቦ እንደዚህ ቦ ኧረ አልምዬ እንደዚህ እንደዚህ ነው ትላ እምቡጭ አድርጋ ትነግረኛለች።
ያቺ እውነታውን ነው ፍርጥ የምታደርግልሽ።
ፍርጥ አድርጋ ትነግረኛለች። ደግሞ ፀጉሯ እኮ ተፈትቷል አለች።
እውነቷን ግን ይመቻታችሁ፣ ይመቻት። እች መለክፉን ቀን ደራሽ ናት። እኔም ጋር ታስተዋውቂኛለሽ። ፈታ በይልኝ እናቴ። አዎ ፈታ ፈታ ነው እናቴ። ምን ድብርት ሀብ ዛሬ ያሳቀው ሴጣን ሲል አላየሁትም። የሀብን ቪዲዮ ዛሬ አላየሁትም። አብረው ናቸዋል የሚሉት እውነትን ነው፣ እውነታቸውን ነው ወይ ዘንድሮ? አሁን ስሚኝ አልሚ፣ ከትንሽ ቀን በኋላ ቢለቀቅስ ይሄ ቪዲዮ? አንቺ የለችም እንዴ? ዘንድሮ ግን እኮ አልቅሻለሁ። እኔን እናቴ እኔ ለምን አለቀሽ? ብቻዬን እንደ ጅል ስስቅ ኢማጂን አለችኝ። ቀስ ብለሽ ሳቂ። አልጎ ያፈላው ምን ብሎ ነው? እስኪ ሀብል ቪዲዮ አሁን አይለታል በትንሹም ቢሆን። አንቺ የምን ድምፅ ነው? ኬኩን ላኩልኝ ብከራችሁ እባክሽ፣ እኛም እንፈልጋለን ከቻልሽ ላኪልን። ሳቃችሁ ያስቃል እኮ። እኔ ቲክቶክ ሴጣን ያለው የምን ሴጣን ነው?
ቡክር እየቡክር ጉንፋን ይዞኛል ደግሞ ጌታዬ።
አንጋጭም። እሺ።
ለማንኛውም
ከትንሽ ቀን በኋላ ነው የምልሽ ቪዲዮ ቢለቀቅስ እያልኩሽ ነበር።
ምንድን ነው እኛ ጋር ኬክ የለም፣ ሳቅ ብቻ። ለራሴም የሚያበላኝ ባገኘ ኬክ አሰርተው።
ጠሮብናል።
አሁዬ።
አፍቃሪዋ ደስ ሲመክር አምልጦት መሰለኝ ተሳስቶ ነው። ይኸው።
ወዴት ሄደ ግን?
ምንም።
ቤቱማ ዛሬ ዘነበላት እኮ። ዛሬ ለሷ ነው ልደት የተከበረው በእውነቱ።
አዎ የኔ ነው እናቴ፣ የኔ ቀን ነው ዛሬ። ያርከፈከፉብኝ።
በእውነት ማለት የመዳም ቂጥ የመሰለ ኬክ ነበር ቅድም።
የመዳም ነው።
የመዳም
አይባልም ተው። እንደው ወይኔ commentator ኦች።
ሞት ዛሬ ወይኔ ወይኔ።
ቅር ይበላችሁ።
እኔ ማለት ነው ኬክ አሰርታችሁ በቪዲዮ እንደዚህ እያየሁኝ አትቁረሱ ነው የምላችሁ። ከፈለጋችሁ ኬክ የምቆርሱትን ማለት ነው ለእኔ ላኩልኝና ከዚሁ ከቤት ቆርሼ በለዋለሁኝ። በቪዲዮ ማየት ቸቋቅቻ አልቀር ምን በወጣኝ ገስት ቀን አቤት አቤት።
አሜት አይደለም።
አይዞን እንግዲህ ያጋጥማል። ማርግ ብለሽ ነው።
ምንድን ነው ይሄ የሚጮኸው? አንቺ የምን ድምፅ ነው? ችጋራሞች ለምን አትገዙም? ማን ይግዛልን? ማን ይግዛልን? ሰላም እንዴት ነሽ?
ናችሁ?
እንዴት ነሽ? ደህና ነሽ?
አለሁላችሁ። ደህና ነኝ። እንዴት ናችሁ?
አለንልሽ። እንዴት ነሽ?
አረ ኮኮቤ ትልቋ እህቴ ደህና ነሽ?
ወይ አልሚ እንዴት ነሽ?
ትልቋ እህቴ።
አለሁልሽ። ታናሽ እንዴት ነሽ?
ጭራሽ ታላቅም ታናሽም ትባባላላችሁ።
አዎ፣ አይ ታናሽ ስለምላት ነው።
ተይ ግን ተይ።
አይ
አሁን ይሄ መቅናትሽ ነው ኢቶ ታውቆብሻል።
ወይ ታላቄ ታላቄ ታናሽ ጉድ ነው።
በይ ተይ አትቅኝ እንግዲህ።
ኧረ እኔ ምን ያስቀናኛል? እኔ እንደውም ታናሽ በይ ከፈለግሽ አንቺ።
አክስቴ።
እናትሽ ትሆን።
ኢቶ በራሳችን አጀንዳ እንፍጠር። ሲጀመር አንቺ
ታላቄ ታናሽ እኔ ገረመሽ ገና እንትን አጎቴ እላታለሁ ቀስ ብዬ ደግሞ።
አማች በያት አማች።
አሁን እኔ ማለት ነው የመዳም ቤት እየጠራችን ስለሆነ ልሄድ ነው።
ኮኮቤ ወደ አማችነት ቀይሬት በቃ።
እንዴ አይ ታይ ታይ፣ እኔ አልቀይራትም። ሌላ የሚቀየር ካለ ፈልጊ ምናልባት።
አማርኛ አድናቂ አይደለ እንትን ምንድን ነው አድናቂ ነው ከካም አይደለም። ሱሱ እንዴት ነሽ?
ኮኮቤ አለሁ። እንዴት ናችሁ?
አለ። ለምንድን ነው በዚህ በትልቁ የሆነው?
አሁን ታከሙ አፍቃሪዎች፣ ቅናተኛሞች ሁላችሁም ታከሙ። አካሚ ናት ዶክተር።
አረፍ አካሚያቸው።
አዎ አሁን የሚታቀፍ ታዲያ ማለት ነው። ገባ ገባ ማለት ትችላላችሁ።
ያው እኔ ታካሚ ነኝ፣ አክማቸዋለሁ በደንብ አድርጌ። ድግሪዬን ምኔን ተመርቄ ይኸው ስራ አጥቼ ቁጭ ብያለሁ። በእናንተ እንኳን ስራ ልፍጠር።
እንዲያው ሌላው ቢቀር እንዲህ በእነሱ እንኳን ግድ ነው።
ተው በእውነት።
ያው እንግዲህ
ታካሚ እየገባ ነው። ሱሱዬ አንቺም ታካሚ ነሽ ማለት ነው።
ኦ ትንሿ ትንሿ ልትታከም ነው አሁን። አንድ ቁጥር ጽፋለች። ታካሚ ነሽ?
እንዴት ነሽ? አልሚ ደህና ናችሁ?
ስሚ።
አልሚ ይሄ ሁሉማ ታካሚ ትሆን አስበሽዋል እንዴ? ሌሊቱ 24 ሰዓት እኮ ማን guest ላይ ቁጭ ብሎ ና የሚላል? ቆይ
የሚታከመው አፍቃሪ ሰው ነው። እኔ አፍቃሪ አይደለሁም። ባይዘውሽ የሚታከመው አፍቃሪ ሰው ነው። እኔ አፍቃሪ አይደለሁም። ሸቃላ
ታካሚ ነኝ። Oh my God ታካሚ በዛ። ወረፋ የለም ነገ ነው።
ወረፋ የለም።
ዛሬ ነገ ሀይሚና ኢቱኬ ቁሩ።
አዲስ ስራ ፍጠሩ። እውነት እንደዚህ ሸቃላውን ብታክሙ ጥሩ ነበር።
እንዴ ሀቢባ ጋር ሄዱ።
ችግሩ ምን መሰለሽ ሱሱዬ፣ ማንኛው ታክሞ ማንኛው ይተዋል ነው እኮ።
ችግሩን እኔ እኮ አልሚ ቤት ኬክ የለም ከዚህ የለ የት ነው የተቆረሰው? Guys?
ኬክ የለም እኛ ጋር።
እንኳን የምቆርሰው የምበላው ባገኘሁኝ በአሁኑ ሰዓት። አለም
ገዝቱ ምን ሆኖ ነው?
ምን አንቺ ሰው ወዲያ ወዲህ ተውለከልኪዋለሽ?
እምቢ ብሎኝ እኮ ነው። እናንተ ከታች ላደርጋችሁ ነበር። ከታች አልሆናላችሁ፣ ከላይ ፊት ብላችሁ ቀራችሁ።
በጠጣና ኧረ ተይ እነ ከታች ነን።
እኔ ከታች ላደርጋችሁ እንዲ
ለማከም እኮ ስሚ ኢቱ፣ ለማከም እኮ እንዲመቸኝ ነው ከላይ ፍጥጥ ያልነው።
ኧረ ግፍ ነው። ከታች ነበር መሆን ያለባችሁ። በቃ እንደዚህ ቀመጥ እምቢ አለኝ።
እናማ ታካሚ አለ። ታካሚ ታካሚ አልሚ ልጆች ለምን አታስታርቂም? መቼ ተጣልቶ ነው የማስታርቃቸው?
እነሱ አስታራቂ የማይፈልጉ እናንተ እንትን ነው ገሱ ላስታክም ነበር አልተሳካልኝም።
እኔ እንድጣላ አደረጉኝ እንጂ እነሱ መመቼ ተጣሉ ብላችሁ ነው። አልሚ ኮከብ ሱሱ follow መልሶ እሺ እህቴ እንመልሳለን።
ባሏ ፍቅረኛዋ እኮ ተጣልታለች፣ ሰምታችኋል? አልሚ እኮ ተጣልታለች።
ለዛ አይደል 10 ለ15 የሚያሰፈልፈኝ።
አስታርቋት ተጣልታለች።
ከዳኝ የተረገመ ስሚ ዩቱብ 2-3 ቀን እንኳን ዩቱብ አብረን ሳንሰራ ከዳኝ።
ወይኔ ወይኔ በላቸው።
ይሂድ በቃ ይሄ ኖሮ የማይጠቅምሽም ይሂድ።
እኔም አንድ 3 ቀን 4 ቀን ተጎዳሁ ጎዳኝ እንደዚህ ያረገኝ በደለኝ ብዬ መስራት አለብኝ።
ግድ ነው ማለቃቀስ
ግድ ነው።
ግድ ነው። መጥቼ ሳላዝንባችሁ እናንተ አምጥታችሁ ቲክቶክ ላይ ወይኔ እህቴን ነዳማይ ነዳማይ እያላችሁ ትፖስቱኛላችሁ።
እንዴ ለዚህ ማማን ብሎን ብለሽ ነው አልሚ? ምን ነካሽ?
እንኳን ደስ አለሽ 5000 subscribe ገብተሻል። አዎ ወደ 5000 ገብቻለሁ። እንኳን አብሮ ደስ አለ።
ማረኝ
ነው እንዴ እኔ ቡራኔ ጋር እኮ የለም ውዴ፣ እኔ ምን አውቄ ደህና ነው የሚሆነው።
ይማርሽ።
ምን ይሆናል ብለሽ ነው?
ኧረ እነሱ ደህና ናቸው። አምስት አምስት ጥይት ተኩሰው ነው አሁን ይህን ጊዜ።
ኧረ እናቴ ናቸው እናቴ ተዋቸውማ።
ዛሬ ሀሜት በደርዘን ነው። አስገቡኝ ወይ አለ መቅዲ። እስኪ መቅድዬ ተይኝ፣ እኔ ነኝ እንጂ አንጀቴ
ደህና ነው እኮ አልኩኝ እንዴ፣ በጣም ደህና ነው። በአሁኑ ሰዓት እነሱ ደህና ያልሆኑ ማን ደህና ሊሆን?
ነገ ምን እንደሚሰሩ እያሰቡ ነው፣ እየቀመሙላችሁ ነው።
እነሱ ዝግጅት ላይ ናቸው። እናንተም ለማልቀስ ተዘጋጁ፣ እነሱም ደግሞ
ሌት ሌት ነው የሚታሰበው ነው ያሉት ባለፈው።
አልሚ በዩቱብ እንደሱ እያልሽ ነይ፣ የማይቀርም አንድ ቀን ወዘብዛበሁኝ live ልግባላችሁ እንደ ቤት በእንትን በዩቱብ
ግቢ። የምር ይመጣሉ እኮ በዛ የምር ግቢ።
ይሄን ተወልታ ገብተሽ ነበረ።
እኔ ሁለት ጊዜ ገብቻለሁ፣ ግን ሰው ይመጣል፣ የምር ይመጣል። እኔ ዩቱብ ስላልተስተካከለ ነው እንጂ እገባበታለሁ።
የምር አልሚ እኮ ያንቺ ደህና ከሆነ ለምን አትመጪበትም?
ያሳዝናቸዋል። አሁንም ተጠራ።
በዛ አልሚ የእሷ እንትን ታለ የአንቺ እስከሚስተካከል ለምንድን ነው በ live የማመጡበት? ለምን አትሰሩበትም? ቻናል መክፈታችሁ አልቀረ።
የቲክቶክ ወሬ ነው። የቲክቶክ ወሬ።
ነገር የለም እንዲያሉ በዛ ግን እንዲያመጡ ኑሮ እዛ ላይ ብላ የሚወሩት እኮ ሰዎች ማለት ነው። እርክ ነው የሚያድሩት። ኧረ ፈጣሪ!
እዚህም እኮ እሪ ይላሉ። በሁሉም ቦታ እኮ እሪ ይላሉ። እኛ በእኛ
ኧረ እዚህ ይሻላል። እዛ ኢትዮጵያ ላይ የሚወራው እንግዲህ ማለት ነው የተለየ ነው። እውነት እነዚህ ትናንሽ ኢትዮጵያ ላይ የሚወራው ወሬ።
ሶሲ እንዴት ናችሁ?
ደህና ነን።
ሱሱዬ እንዴት ነሽ? ደህና ነሽ?
ሮዚ ናት የላከችው።
አልሚና አንቺ አንድ ሁለት ጊዜ በዛ መግባት ከለመዳችሁ ከእሩ ነው የምትሉት። በቃ
እና አንመጣም። እኔ በዚች እንደው ብቅ አልልም ነበረ። Guest የላከ ሰው እኮ የለም።
ድሀ ያለ ሰበብ አያለቅስም። እባክሽ ያልቅሱ።
ኧረ ኩርኩሬ። አዎ ጎረምሳውን እኮ በሮዚ ቀየሩት።
Oh my God.
ለምንድን ነው ባለፈው የዘጋሽብን comment? እኔ
ግን ሻል ያለ ጎረምሳ ቢሆን አስበሻል?
ማለት ነው። እንዴት ነው ቀን ደንግጬ አላውቅም። ሰውነቴን የወረረኝ እውነት ለመናገር ማለት ነው። ሲያቅበጠብጠኝ አንቺ እኔ ምንም አላስተዋልኩም። ተመወሰድ የተመግባት የወሰድኩትንም አጠፋሁ።
አንቺ አትፖስት።
በማላውቀው ላ ኧረ የኔን አይደለም።
Post እንትን guest ላኪልኝ።
አስገቡ ትላለች፣ ግን እንትን አላለችም፣ ከታች አላከችም መሰለኝ።
አንቺ ሁለት ቦታ guest ገብቼ አስረዳኋቸው። እኔ ምንም የማውቀው ወላሂ ማለት ነው እኔ ምንም የማውቀው ጉዳይ የለኝም። እንዲያውም ማንኛው ጀዋሌ ሩታን አቀናበረው ጠይብ፣ ማንኛው ጀዋሌ ደግሞ እንደዚህ ሳብ ሳብ እያደረኩ ስፈረጅ ብሩኬ መጣልኝ። ጠይብ ብሩኬ ሲመጣልኝ ጫን ብዬ ስገባ ብሩኬን አየሁት። ደግሞ ኬክ እንዳለ ምንም አላስተዋልኩም። ያደረጉት የቻናሉን ነው ጠይብ እና ምንም ኬክ እንዳለ አላስተዋልኩም። ከዛ comment ደግሞ መጻፍ አይቻልም እዛ ቤት ለምን እንደው አላውቅም። Comment በ comment ራሱ እንኳን ደስ አለህ ልለው ስልኳ ይሁን ስራዋ ይሁን አላውቅም። እና በ comment እንኳን ደስ አለህ ልለው ነበርና አልቻልኩም። ከዛ ገባውና እንኳን ደስ አለህ ብዬ መጣሁ። በኋላ ላይ ያንን ኬክን ደግሞ ተከፍቶ ሲቆረስ አየሁ። ኬክ መኖሩን አበደን እኔ ዛሬ ቀድሞ ኬክ ይቆረሳል ብዬ አበደን አልጠረጠርኩም። ለምን እስከ ዛሬ 3 ቀን 4 ቀን ይታደራል። በዛ ላይ እኔ ዛሬ ምንም ፕሮግራም አልጠበቅኩም።
እኔ እኮ የሚገርምሽ
ኬክ ተቆረሰ አይቼ ያንን ኬክ ስውር አድርጌ ቦስ እር አሉብኝ። እር ማን ቤት ነው የት ነው ምንም። ኧረ ወይኔ ዛሬ
ጭራሽ post ሽ ነበር።
ወላሂ ማለት እና አጠፋው፣ ግን ወዲያው አጠፋው። ሊገሉኝ በማላውቀው ነገር።
እኔ ግን ምንም ነገር አላየሁም። ታድዬ
ምንም አላውቅም።
እኔ ራሱ መጨረሻ ላይ ነው እኮ የገባሁት፣ ግን እዛም
አላውቅም እያልኩሽ ምንም የማውቀው ጉዳይ እንደው ዛሬ ጭራሽ ፕሮግራም
እሱ ነበረ። እኔ ራሱ ገባ ብለው በዛው ነው እኔ ቶሎ ውልቅ ነው ያልኩት። ሲጀመር አልቆየሁኝም፣ ምንም ነገር አላየሁም።
አልቆየም እንጂ አልቆየም፣ ገባ ብሎ ነው እኮ የወጣው።
አዎ እኔ ራሱ
በልተሻል ኬክ እኔ አልበላሁልሽም። እንደዛ ነው ግን ወላሂ በጣም ስሱ ቀስ ስሱ ዋስጥሪ ለምንድን ነው ወድ ምን አደረግኩ? ወላሂ ማለት ነው ምንም የማውቀው ጉዳይ የለኝም። ሁለት ቦታ ገብቼ አስረድቻችኋለሁ ላይ ሁለት ቦታ ወላሂ እኔ ምንም የማውቀው እኔ ደግሞ group ላይ የለው ጀማዓ ጋር ልክ ነኝ። እኔ እኮ ላይ ነው እንጂ በአንዳንድ ልጆች ጋር የሚጫወተው እኔ ምንም የምወያየው ነገር ራሱ የለም። ወላሂ በውስጥ የማወራቸው ልጆች ምናምን እንደዚህ የምወያየው ነገር ራሱ የለም። አልሰማም። እኔ እስከ ዛሬም ራሱ ኬክ ሲከበር ላይ እንዳጋጣሚ ብቅ ስል እንጂ ማገኛቸው ዛሬ ነው ነገር የሚባለውን ነገር ምንም አልሰማም። ማክበር ራሱ እኔ እንዴት ነው የደነገጥኩ? ወላሂ ሰውነት የወረር ነው ያለ። ምን እኔ ነገር በጣም ነው የምፈራው። መራ
አታክብሩ፣ ሲጀመር አታክብሩ።
አንድም አላከብርልሽ ለራሴም አላከበርኩ ለራሴም አላከበርኩ። እኔ እንኳን
ማርያምን ግን ከዚህ ጋር ገብቼ አንድ ቁም ነገር ልንገራችሁ ማለት ነው።
እዚህ ጋር ኬክ የምትቆርሱ ሰዎች ማለት ነው አትቁረሱ። የምሬን ነው። ምን ይሰራላችኋል? አትቁረሱ። እግዚአብሔርን የምሬን ነው።
ራሳቸው ናቸው እኮ የሚበሉት።
እኔ ራሱ አንደኛ አለም የሚገርመኝ ማለት ነው ኬክ የሚቆርሱ ልጆች እኮ ኬክ ብቻ አይደለም ማለት ይኸው የሚደረደረው ጉድ።
እየነገርኳቸው ያለሁት እውነት ነው። አያስፈልግ አስፈላጊ አይደለም። ምክንያቱም ያን ነገር እነሱን ለማበረታታት ነው ብላችሁ ነው የምታስቡት። ትክክል ናችሁ እኮ እነሱን ለማበረታታት ውዴታችሁን ለመግለጽ ምናምን ነው እኮ። ግን ለእነሱ ያንን ነገር አይጠቀሙበትም። ምንም የሚሰራላቸው ነገር የለም። የምሬን ነው።
የምር ልክ ነሽ እኮ። የምር ነገር እንደዚህ የሚያደርጉበትን እነሱ ለማበረታታት
ማለት ነው። Congra ማለት ከፈለጋችሁ ይመጣሉ፣ ይገባሉ። እናንተን የሚያከብሩ ከሆነ እነሱም ሰው ያከብራሉ፣ ይመጣሉ፣ ይገባሉ። Congra ብላችሁ ትወጣላችሁ። አለቀ። የእናንተ ኬክ መቁረስ፣ መልፋት፣ ከመዳም ቤት ሆናችሁ ወዲያ ወዲህ መሄድ ምናምን ምንም የሚጠቅም ነገር የለውም። እግዚአብሔርን የምሬ ነው።
ወላሂ እውነት ነው።
በጣም የምር ልክ ነሽ። እንደሞም እኮ እንደገና እነሱን ለማበረታታት ተብሎ እንኳን ቢሆንም እንኳን ማለት ነው እንደዚያ የሚያደርጉበትን አለ አይደለ ለሚስኪን አብሉልን ብለው ቢሰጡ ማርያምን ይጠቀሙበታል። እንደውም ማለት ነው እንደዚህ አሁን እኮ ለእነሱ ቆረሱም አልቆረሱም ምንም የሚጠቅማቸው ነገር የለም ሲጀመር።
ዞሮ እነሱ ናቸው እኮ የሚበሉት።
አስለን ኬክ እኮ ኬኳን ብቻ ስለቆርሶ እኮ አይደለም የሚቆርሱት። አንቺ መዓት እኮ ምናምን ነው የሚቀርበው ኬኩ ስር። ያንን መዲያን ቤት አንዲት መዲያን ቤት ናት የምትቆርሰው። ማን ሊበላው ነው? ወጪ አታባክኑ። እኔ ኬክ የምቆርስበትን ለአባቴ ቢጠቃ ብልክለት በኢትዮጵያ
Even እንደዛ ከምታደርጉ እኔ እናንተን እንትን ልነካ ወይም ፍላጎታችሁን ላበላሽ ምናምን አይደለም። ግን እንዳንድ እህቴ ስነግራችሁ ያንን የምታደርጉበትን ለምን 10 ብር አይሆንም? 10 ብር ብልኩላቸው ልካችሁላቸው ለሆነ ለተቸገረ ሰው ብትረዱ የተሻለ ነው ብዬ አምናለሁ። ምክንያቱም ለእናንተም አሪፍ ነው ለህሊናችሁም፣ እንደገናም ደግሞ ለዛ ሰው እናንተ 50 ብር አውጥታችሁ የሆነ ነገር ለማይጠቅም ነገር የሆነ ነገር በምታደርጉት 50 ብር ለተራበ ሰው ልካችሁለት በልቶ ቢያድር ለእናንተ በጣም ትልቅ ነገር ነው። እውነቴን ነው።
ሳምንቱን ሙሉ ይበላሉ።
ችግር እኮ አይሰሙም ነው እንጂ ቢሰሙ ጥሩ ነበር። ማርያም ከክፋት አንጻር ሳይሆን ማለት ነው። በእርግጥ እኮ ይሄን ነገር ቢያደርጉት ምናምን ምንም ችግር የለውም እኮ፣ ግን ብዙ ነገር ለፍታችሁ ደክማችሁ ግን ለእነሱ ምንም የሚጠቅማቸው የለም፣ ለእናንተ ምንም የሚጠቅማችሁ ነገር የለም። ግን ያንን ነገር ያወጣችሁትን ወጪ ለእኔ ቢጤ በቃ ለምስኪን ስጡልን አብሉልን ብትሉበት ለነፍሳችሁም ለስጋችሁም የሆነ ትልቅ የሆነ እርካታ አለው፣ እንደኔ አስተሳሰብ ማለት ነው።
የኔ ውዶች ደህና መሻችሁ።
ሰላም፣ እንዴት ነሽ?
ሰላም ናቸው የኔ ፍቅሮች?
አለን፣ ደህና ነሽ? እንዴት ነሽ? ለነገሩ ችግሩ
በጣም መቅድዬ የምር።
ተይ ይቁረሱ፣ ተው ይቁረሱ። መብታቸው ነው እኮ መቁረስ።
መቁረስ እኮ ችግር የለውም ይትዬ። ለምሳሌ ግን እኮ የነገር ለእነሱም ሆነ ለእነኛ ምንም የሚጠቅማቸው ነገር የለም። ግን አሁን ለአሁን ብዙ ስንት የተራበ የተጠማ አለ አይደለ? ያንን ነገር ለነዛ ልከው እንደዚህ አድርጉልን፣ ቪዲዮ ስሩልን፣ በእንደዚህ አይነት መልክ እንደዚህ እያደረጋችሁ ላኩልን ወይም ስሩልን ቢሏቸው ራሱ ማርያምን ለእነሱም ለነፍሳቸውም ለስጋቸውም ትልቅ የሆነ እርካታ አለው። የምር እንደዚህ ማድረጉ ምንም እንደኔ ጥቅም አለው ብዬ አላስብም።
የለውም እንጂ ምንም እነሱም አያገኙበትም። ያውቃሉ እንደማያገኙበትም ጥቅም።
እኮ ምንም አይሰራም ነው እኮ ይሄ እኮ ዝም ብሎ አለ አይደል? ለጊዜው ሀይ ሀይ ትያለሽ ሀላስ በቃ አለቀ። ግን ያ በቃ ለምስኪንም ይሁን ለምንም ይሁን ያደረግሽው ነገር ግን ብዙ ዋጋ አለው። የሆነ ዋጋ የሚያሰጥሽ ነገር ላይ እኮ ዋጋ ብታወጭበት ጥሩ ነው። እኛ አታድርጉ ሳይሆን ማድረጉ ጥሩ ሆኖ ሳለ ግን ምንም ጥቅም የለውም ነው። ለእነሱ እኮ እንደማበረታታት ምናምን ነው። ግን ደግሞ በጣም እንትን more እንትን የሚኖረው እንደዛ ሲያደርጉ ነው ብዬ አስባለሁ። አላውቅም ብቻ ግን የሁላችንም አስተሳሰብ የተለያየ ነው።
ሱሱ አልሚ።
አልሚ የለችም መሰለኝ።
አውደች አስተያየት መስጠት ይቻላል።
ይቻላል።
ችግር የለም።
ስለምን ነው አስተያየት የምትሰጪው?
ግን ሲነገሩ የሚቀንባቸው ይመስላቸዋል። የምርሽን ነው። ልክ ነሽ። እሱ ለምን ወታ ነው guest እየላከችልሽ? እሱ ልትወጪ ነው እንዴ? ለምን ደህና ደሩ የምትይው ወደ ልትሄጂ ነው? ይቅርታ ግን ቀይ በውስጥ አወራሻለሁ።
ሸበካይ ነው ያበረረኝ ኮኮብዬ።
በጌታ አይሰማም፣ ድምፄ አይሰማም።
አሁን ትሰሚያለሽ? እያወራሽ ነበር እንዴ?
እስካሁን ምንም ነገር የለም ነበረ እያወራሽ ከነበረ ማለት ነው።
አሁንም የለሽም ሄደሻል እኮ።
ኧረ እሱን ያልተውክሽም የኔ እናት። እንዴ አቀዘቅዛችሁት ምንድን ነው? ወይ አውሩ ወይ ምን በሉ። ዝም ዝም ያለ።
ልጅቷ እኮ ላውራ ብላ ነበረ፣ ግን ጸጥታለች።
እኔም እኮ ታሁን ታሁን ታወራለች ብዬ ጆሮዬን አቁሜ እየጠበኩ ነበር። የለም አታወራም።
አዎ ጸጥታለች።
ኧረ እሱ አትዛችብኝ። ምን አድርጌ ነው? እሺ በቃ ይቅርታ። ለማንኛውም
አዎ የምር ድካም ብቻ ነው።
እናንተ ሰዎች ምን ይሻላል?
ለመዳም ቅመም አይረዱም። ለምን ብሎ አንቺን ይረዳሉ?
ብቻ ምን ላድርግ? ቢያንስ እንኮ ትንሽ እንኳን ይሆናል አይደለ? ታካሚዎቹ ቢታከሙ ብለን ነበረ፣ ግን እየታከሙልን አይደለም።
ነገ እናክማቸዋለን በጊዜ ገብተን። የዛሬው ሀይሏል።
ኧረ ተይ።
አረ እናንተ 1 ሰዓት ተኩል ነው። በቃ ደህና ደሩ፣ ደህና ደሩ። በጣም ነው ችግሩ አይሰማም። እንዴ አይሳ እንትን ድምፅሽ አይሰማም። ድምፅ የለሽም
ማለት ነው። እኔ ሰዎች ዞር ተኝቼ ተንቅልፌ አሱር ብነሳ የሉም። እስካሁን ድረስ ስራ አልሰራውም። የት እንደሄዱ አላውቅም። እስካሁን አልመጡም።
ማናት እሷ? ማናት እሷ? ደህና ነው።
ኧረ እኔም እየመጣ ነው። እናንተ ተኙ፣ በቃ ተኙ።
ደህና ደሩ። 1 ሰዓት
ራሳችሁን ጠብቁ።
5።
ቻው በቃ።